የዞኑ ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ተስፋነሽ ጥላሁን እንደገለጹት መምሪያው በ2014 ዓ.ም በክረምት ወራት የበጎ ፍቃድ አገልግሎት ለማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑትን የህብረተሰብ ክፍሎችን በመደገፍ በደቡብ ክልል ከሚገኙ ዞኖችና ልዩ ወረዳዎች የተሻለ ውጤት በማስመዝገብ ከክልሉ ሰራተኛና ማህበራዊ ጉዳይ ቢሮ የእውቅና ሽልማት ተበርክቶለታል። በዝቅተኛ የኑሮ ደረጃ ላይ ያሉትን የህብረተሰብ ክፍሎችን ለመደገፍ መንግስታዊና መንግስታዊ ካልሆኑ ድርጅቶች በርካታ ተግባራት መከናወኑን የገለጹት ወይዘሮ ተስፋነሽ ጧሪና ደጋፊ የሌላቸውን አረጋውያን ለመደገፍ በትኩረት እየሰሩ መሆናቸውን ገልጸዋል።
ማህበራዊ ቀውስ ውስጥ የገቡትን አካል ጉዳተኞችን ከፍተኛ ስራ በኢኮኖሚ፣ በክህሎት፣ በተለያዩ ስራዎች አካል ጉዳተኞችን ተጠቃሚና ተሳታፊ እንደሆኑ የማድረግ ስራ እንሰራለን። በተመሳሳይ አረጋውያንም ጭምር ድጋፍ የሚያስፈልጉ አረጋውያን፣ ጧሪና ደጋፊ የሌላቸው አረጋውያንም ጭምር በዚህ በተቋማችን ከፍተኛ ትኩረት ተሰጥቶ ነው እየተሰራ ያለው።
በአካል ጉዳተኞች ዙሪያ በህብረተሰቡ ዘንድ የሚስተዋለውን የአመለካከት ችግር ለመቅረፍ ከባለድርሻ አካላት ጋር በቅንጅት በመስራታቸው ውጤት መታየቱን የዲላ ከተማ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ አቶ ቸርነት ማርያም ተናግረዋል።
መንግስታዊ ካልሆኑ ድርጅቶች ጋር NGO ዎችም ጋር በማገናኘት ዊልቸር እንዲያገኙ፣ ክራንች እንዲያገኙ ካደረግን በኋላ የትምህርት እድልም ጭምር ያላገኙትን የትምህርት እድል እንዲያገኙ ከመንግስታዊ ካልሆኑ ድርጅቶች ጋር አንድ ላይ ሆነን በአጫጭር ስልጠናዎችን የ3 ወር ስልጠናዎችን እንዲያገኙ ካደረግን በኋላ ከኢንተርፕራይዝ እና ከማዘጋጃ ቤቶች ጋር አንድ ላይ በመሆን ሼድ እንዲሰጣቸው ካደረግን በኋላ የገቢ ማስገኛ ስራ እየሰሩ ያሉበት ሁኔታ እጅግ በጣም ከበፊቱ በፊት ስንሰራ ከነበረው የተለየ ያደርገዋል ብዬ አስባለሁ።
በአካል ጉዳተኞች ላይ የሚደርሰውን አድሎና መገለል ለመቅረፍ ከባለድርሻ አካላት ጋር በመወያየት ክትትልና ድጋፍ እየተደረገ ነው ያሉት ደግሞ በዞኑ የኮቸሬ ወረዳ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ዝናሽ ደሳለኝ ይሄ ተጠናክሮ እንዲቀጥል ሁሉም የበኩሉ እንዲወጣ አሳስበዋል።
አድሎና መግለል እንዲቀር ለህብረተሰቡ ገና ግንዛቤ እየሰጠን ነው። የሆነ ቦታ ላይ ቅድማ ለአካል ጉዳተኛ እንዲሰጥ፣ ቅድማ ለአረጋውያን እንዲሰጥ። አሁን እንደዚህ ስንል የመኪና የሆነ ትራንስፖርት መንገድ ሲሄዱ ሰዎቹ ትዝ ብሎ አያስተውሉም። በቃ አካል ጉዳተኛ ይገፋሉ። ይሄ ነገር እንዲቀር አብሮ መብላት ነገር ይፈራሉ። ቤተሰቦች ራሱ ከጓዳ አወጡ አካል ጉዳተኛ ማለት ነው። ግን አካል ጉዳተኝነት ከምንም አስቀርም ዋና አላማ ስለሆነ የጎደለ የስጋ አካል ነው እንጂ ምንም ውስጡ ብሩህ ናቸው።